ስማ፣ ልብሱን መልበስ እኮ ብቻ አይደለም፣ ጃኬቱን ለብስ እኮ ማሻአላ ብለናል። ግን አልኩህ እኮ ግን እናመሰግናለን አይበል ቀጥላል ደግሞ ምን ነው መልሰው? ምን ነው የሚመልሰው? ልብሱን ቪዲዮ ስለተቀረጽ ስማ እኮ ቪዲዮ ስለተቀረጽኩ ነው እኔ መልሽ አልከው። ለምን ደግሞ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላ ሰላም ዝነታ የላችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብዬላችኋለሁኝ። ጠፍተሻል የተርሽ ምናምን ላላችሁኝ ያው መጣሁላችሁ ከች ብያለሁ። እንግዲህ አዎ ካሁን በኋላ ኢንሻአላህ ላለመጥፋት እሞክራለሁኝ። ያው በእኔ ሳይሆን አላህ ባለው ነው የሚሆነው እና እንዲሁም ደውላችሁ በውስጥም በቀጥታም ደውላችሁ በኢሞም በዋትሳፕም ለጠየቃችሁኝ ከልብ አመሰግናለሁ። ጠፋሽ ምን ሆነሽ ነው ብላችሁ ላስታወሳችሁኝ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። የጠፋሁበት ምክንያት ያው አንዳንዴ ሳታስቡት ድንገት ትጠፋላችሁ፣ በዛው ትቀራላችሁ። አንደኛ ያው ሰበቡ net ጨርሼ ነው የጠፋሁት። ላለመሙላትም ስለፈለኩኝ ለተወሰነ ጊዜ ተውኩትና ሌላም ያው ቆይ እስኪ ከተረጋጋሁኝ እነግራችኋለሁኝ፣ ካልተረጋጋሁ የምታዩት ይሆናል። ማለቴ ወደፊት ያው ኢትዮጵያ ላይ አንዳንድ ጊዜ ሌላ ጊዜ በሌላ ቪዲዮ ብነግራችሁ ይሻላል። ምክንያቱም ዛሬ የመጣሁበት ቪዲዮ ሌላ ስለሆነ በሌላ ቪዲዮ ብነግራችሁ ይሻላል እና ዝንቦቹ ደግሞ አላስቀምጠኛል። ምን ላድርጋቸው እየመጡ ኢትዮጵያ እንግዲህ ቪዲዮ ስትሰሩ ሲያንኳኩባቸው ዝንቦቹ ሲገቡባቸው ነው። ችግር ነው፣ ችግር ነው። እና ዛሬ የመጣሁበት ቪዲዮ እንግዲህ ባለፈው ባልኳ ስጦታ እንደሰጠኝ ታስታውሳላችሁ። ዛሬ ደግሞ እኔ እስቲ እሱ የፈለጋቸውን ነገሮች ለምን አልገዛልህም ብለን ተባብለን ስጦታ ገዝቼለታለሁ። እንግዲህ ስጦታው ይሄ ነው። ገምት እስቲ። ስጦታው ይሄ ነው። አልታሸገም፣ ምክንያቱም አብረን ሄደን ነው የገዛ ነው። ምክንያቱም እሱ የሚወደውን ነገር ግዴታ አብረን ነው መግዛት ያለብንና እሱ ጋር ነው የተገዛው እና አላሸኩት፣ ግን ለእናንተ ላሳያችሁ ብዬ ነው። አንቺ አይደለሽም እንዳትሉ ደግሞ እኔ ነኝ ፎጭ አድርጌ አውጥቼ ነው የገዛሁት ትሉና ማለት ነው። ቢሰማኝ እኮ አሁን ማለት ነው እነው ጉራሽን ጉራሽን እንዳይለኝ ማለት ነው። እና ፎጭ አድርጌ አውጥቼ ነው የገዛሁት በብሬ ማለት ነው፣ በብሬ። እና ከዚህ በፊት ከሳውዲ ስመጣ ማለት ነው የገዛሁለት እንትኖች ምንም ያኔ ግማሾቹ ተልቀውበት ነበረ፣ ግማሾቹ ልብስ ነው የገዛሁት፣ ግማሾቹ በቃ ብቻ እንደዛ ስለሆነ ለምን አሁን እሱን ደስ ያለውን መርጦ አይገዛም በሚለው መርጬ ገዛሁለት። ስንት እንደተገዛ ዋጋው ምናምን አብረን የምናየው ይሆናል። ያው ለምን እኔ እንኳን ለራሴ ሄጄ ገዝቼ ምናምን ምናምን surprise አደርገዋለሁ ብዬ ነበር ያሰብኩት፣ ግን እሱ አላስቻለውም። ልብሱን ሄዶ እስኪገዛ ድረስ አጣድፈው፣ እኔ ስትሄድ ድረስ፣ እኔ ለራሴ ሄጄ እስክገዛ ድረስ አጣድፈው እና ለራሱ ሂዶ አብረን ሄደን ገዝተን መተናል ማለት ነው። እና ምንድን ነው አንደኛዋ እንግዲህ አሁን ሲለካው ቆይቶ መስጊድ ሂዶ ነው እንግዲህ ስለ ስጦታው ያው አንዳንድ ነገር ማለት አለበት፣ ግዴታ ነው። ምንድን መኖርም ነበረበት እና አሁን ተለክቶ ነው። እቺ ሸሚዝ ነች። እቺ ሸሚዝ እንግዲህ በኢትዮጵያ ዋጋዋን እነግራችኋለሁ፣ ስንት እንደተገዛች የምነግራችሁ ይሆናል። እስቲ ገምቱ፣ ይሄ ሸሚዝ ስንት ያወጣል ብላችሁ ታስባላችሁ? እንደው ስንት ነው ብላችሁ ትገምታላችሁ? እና የዚች ዋጋ ያው መግዛት የምትፈልጉ ይኖራል፣ ወይም ደግሞ ከዛ ከምትገዙ እዚህ ብትገዙ እንመርጣለን ለቤተሰብ ካላችሁ፣ የኢትዮጵያ ብር ልካቸውላችሁ ለቤተሰቦቻቸው እንገዛለን ካላችሁ እቺ ሸሚዝ 600 ብር ነው የተገዛችው። የኢትዮጵያ 600 ብር ማለት ነው የተገዛው። ሌላም አለ ገና ነው፣ አላለቀም። ጠብቁ፣ እየጠብቃችሁ እየቆጠራችሁልኝ ባይሆን ማለት ነው። ምክንያቱም ትሉና በኋላ እኔም እንዳስገዛ ነው በላችሁ ነበር። ሁለተኛ ጃኬት ነው። እቺ ጃኬት ነች። ይሄ ይሆነዋል ወይ እንዳትሉኝ፣ ያው እንደኔ እሱ ወፍራም አይደለም፣ ስለዚህ ይሆነዋል ማለት ነው። ከዚህ በፊት እኔ ከሳውዲ ያመጣሁት ተለቀበት፣ እጅጌውም ረዝሟል፣ እንትኑም ተለቀ እና ድሮውንም ዝም ብዬ ነበር ያመጣሁት ማለት ነው። እና ይቺ ጃኬት ደግሞ ያው size ምናምን ለእናንተ ምን ይሰራላችኋል? ይቺ ጃኬት ስንት ትመስላችኋል ዋጋዋ? አዲስ ነው ደግሞ እንዳትሉኝ፣ ይሄ ወረቀቱ ገና አልተገነጠለም። እና ይሄ ጃኬት ደግሞ 1500 ብር ነው የተገባው። 1500፣ 1600 እንደዛ ነው የተገዛው። 1500 ነው የተገዛችው ጃኬቷ። እኔ ግን አልወደድኳትም። በነገራችን ላይ አንደኛ ሾክሾክ የሚል ነገር ነው ይሄ። ከውስጡ ግን አሪፍ ነው፣ ይሞቃል። ለሙቀት አይሆንም ይሄኛው እንትን ነገር ስለሆነ ለብርድ ነገር ነው የሚሆነው። ብቻ አላውቅም። ያው እሱ ደስ ካለው እኔ ምን አገባኝ፣ እኔ ምን አገባኝ እሱን ደስ ካለው እና ይሄ ከውስጥ ያለው ነው፣ ይሄ ከላይ ያለው ነው። 1500 ብር። ሌላ እንኳ ዝም ብሎ ነው። እነዚህ እቺ ሸሚዝ ነች። አሁን እቺን ማለት ነው። እቺም ደግሞ ከውስጥ የምትለበስ ሸሚዝ ነች። እንደዚህ አይነት ሸሚዝ አለ፣ እጅጌ ጉርዷ ማለት ነው። እቺ ሸሚዝ ደግሞ ይቺ ሸሚዝ 400 ብር ነው የተገዛችው። እኔ እንደውም እቺን ሸሚዝ እንደው እኔ በወር 200 ብር ማልገዛ እያልኩ ነበር። 400 ብር ነው የተገዛችው። ከዚችኛይቱ አንጻር ይችኛይቱ ውድ ነች። ምክንያቱም እንደ እና ይሄን ይመስላል። እዚህ ጋር ያሉት እንኳን ዝም ብለው ናቸው ማለት body ዎች ከውስጥ የሚለበሱ body ዎች ማለት ነው። እዚህ ጋር ፎቶ እዛ ጋር ነበር። እነዚህ ናቸው። ጃፖኒ ነው የሚባሉት በኢትዮጵያ ጃፖኒ ነው መሰለኝ የሚባሉት እንደዛ ነገር ናቸው። እነዚህ ጃፖኒ ራሱ 180 ብር ነው የተገዛችው አንዷ። እንግዲህ አስባችኋታል። ይቺ 180 ብር ነው የተገዛችው ማለት ነው። የሳውዲ ምናልባት በሳውዲ እስከ 15 ብር አይጠፉም። ሳውዲ ውስጥ ኧረ 15 ብር የማይገቡ ብቻ ይኖራሉ። Quality ያቸው ይለያል፣ ግን ትንሽ ወፈር ያሉ ናቸው እና 180 ብር ነው የተገዛው። ሂሳቡን አጠቃላይ አስባችሁ እንትን ይበሉ እና ለባሉካ የተገዛው ስጦታ ይሄ ነው። እንደውም እኔ እንኳ በጥቁር ፌስታል አይደለም ያመጣው፣ አያችኋ። ባለፈው እኮ በጥቁር ፌስታል ነው የተሰጠኝ እና እኔ እንኳ የፌስታሉን እንኳ color እንኳ ለየት አድርጌዋለሁ ትሉና ማለት ነው። እና ስጦታዬ ይህን ይመስል ነበር። እንደሚወደው እንደምናምን እንዳለላችሁ ራሱ መርጦ የተመቸውን color ኡን size ኡን ምናምን መርጦ ነው የገዛው። Cashier ቱ ግን እኔ ነበርኩኝ፣ ማለቴ የከፈልኩት እኔ ነኝ የከፈልኩት። እና አሁን ሲመጣ አሱር ላይ ነው። አሁንም ቀርጸው አሱር ሰዓት ነው። መስጊድ ሂዷል። ሲመጣ ስለ ስጦታው አንዳንድ ነገር ማለት እንደሚጠበቅበት ግዴታ ነው። በውስጥ በድምፅ እንኳ ባይገባ፣ ማለቴ በአካል እንኳ ባይገባ በድምፅ ገብቶ መናገር ግዴታ አለበት። ልስጠው ምናምን እንዳላችሁ ያው ተሸክሞ
ስማ፣ ልብሱን መልበስ እኮ ብቻ አይደለም፣ ጃኬቱን ለብስ ማሻአላ ብለናል። ግን አልኩህ እኮ ግን እናመሰግናለን አይበል ሽኩረናል። አሁን እንግዲህ ብራችንን ወሰዳችሁት። እውነቴን እኮ ነው። ቀጠባል ደግሞ ምን ነው መልሰው? ምን ነው የሚመልሰው? ልብሱን ቪዲዮ ስለተቀረጽ እኮ ቪዲዮ ስለተቀረጽኩ ነው እኔ መልሽ አልከው። ለምን ደግሞ አትፈልግ? እኔ ምን አገባኝ? ያው ተቀረጽክ እኮ ስማ፣ እውነቴን ነው። ምንድን ነው እሱ ደግሞ የምታደርገው? ምን ልታደርገው ነው? መቀስ እኮ እዚህ ጋር አለ። ስማ፣ አዎ ጫማ ቢቀየር ምርጥ ይሆን ነበር። አዎ ወደ ልትሄድ ነው።
ስለዚህ ዋጋቸው ይሄን ይመስል ነበረ።
እንግዲህ እናንተ ለቤተሰብ ከዛ ሀገር ጨርቅ ገዝተን ልብስ ገዝተን እንመጣለን ብላችሁ ካሰባችሁ ዋጋ አነጻጽሩ። ደግሞ ይሄን ስላችሁ ዛሬ እችን ሸሚዝና ጃኬቱ በ1500 ተገዛ፣ ሸሚዙ በ600 ብር፣ ቲሸርቷ በ400 ብር ተገዛ ስላችሁ ለነገ ደግሞ አይታወቅም፣ ሊጨምርም ቀነሰ ግን የሚባል ነገር ነው የለም ኢትዮጵያ ውስጥ። ለምን እንዲሁ አላውቅም። ወላሂ ዛሬ የገዛችሁትን ነገ አትደግሙትም። ምክንያቱ ግን አይገባኝም። እና ዋጋው ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like እና share ማድረግ እንዳትረሱ። ብቅ ብቅ ልላችኋለሁኝ። እዛ ያልቀረጽክበት ምክንያት አይቻልም፣ አይፈቅዱም። ቪዲዮ ለተለያዩ ነገሮች ቪዲዮ ለመቀረጽ አይፈቅዱም። ያው ከስንት አንድ ነው እንደ ኒንጃ ምናልቴ ቪዲዮ የሚቀረጽባቸው ቦታዎች ወይም ፍቃድ ያላቸው እንደዚህ ምናምን ካልሆነ በስተቀር እሺ አይሉም ማለት ነው። ያው ስገዛ ስገዛ እንዲህ ቤት እያመጣሁኝ የማሳያችሁ ይሆናል። እዛም ፍቃደኛ ከሆኑ በብዛት እኔ አልወጣም። ወደ ውጭ መውጣት በጣም እንትን ነው፣ ፀሐዩ፣ ታክሲ፣ ወደ ከተማ ወይ ደግሞ ሱቅ ገበያ ምናምን ስትወጡ እዛ አዲስ አበባ ላይ የታክሲ ችግር በጣም አለ። ሰልፍ ነው። ፀሐይ አናታችሁ እስኪበሳው ድረስ ፀሐይ ላይ ተገትራችሁ ነው ታክሲ የምታገኙት። ያ ስለሚያስጠላኝ ታክሲ መንገድ ወደዛ የታክሲ ችግር ስላለ በቃ ትራንስፖርት በአጠቃላይ የትራንስፖርት ችግር ስላለ በጣም ወደ ውጭ መውጣት እንዴት እንደሚያስጠላኝ፣ መሄድ እየፈለግኩኝ ታክሲው የትራንስፖርቱ ችግር በጣም ስለሚያስጠላኝ በቃ ቤት ውስጥ ቁጭ ብዬ ነው የምውለው። እያለቀስኩ ነው የምውለው ብቻዬን ማለት ነው። መቻል ነው መቻል ነው መቻል ነው። ያው ስራ እስኪገኝ ድረስ ማለት ነው። ስራ ካገኘን እንቀጥላለን። ስራ ካላገኘን ደግሞ ያው ጀምረነዋል እንቀጥለዋለን ማለት ነው። ወደ እንተኩሰዋለን። እሱን በኋላ ቪዲዮ ሰራላችኋለሁ የዛኛው እንደ ማለት ነው። እና ውድ ተመልካቾቼ ቪዲዮውን ይሄን ይመስላል። ቪዲዮውን ከወደዳችሁት like እና share ማድረግ አትርሱ። እናንተ like አታረጉኝም እና ነው፣ ለዛ ነው እኮ እኔ በብዛት የምጠፋው። እና ስቀልዳችሁ ነው። ደስ ካላችሁ like አድርጉ፣ ደስ ካላላችሁ ችግር የለውም። ደስተኛ ሆናችሁ share አድርጉ፣ ለለዛ ችግር የለም። እና ወዳችኋለሁ፣ አከብራችኋለሁኝ። ደህና ሁኑልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።